ሰሞኑን በሪያድ በገጠሩ አካባቢ በተፈጠረ የእርስ በርስ ግጭት ምክንያት ብዙ ዘግናኝ የሆኑ፣ ባላየኸው ምነው በቀረብኝ የሚያሰኝ አይነት ቪዲዮዎች በየ social media ው እንዲሁም በየዋትሳፑ በየስልካችን መቼም አይተነዋል። በጣም የሚገርምና በጣም የሚዘገንን፣ በቃ አሁን ላይ ያለነው ትውልዶች በተለይ ወጣቱ የገማ እንቁላል ሆነናል። የከሸፈ ትውልድ፣ የባከነ ትውልድ፣ ለምን እንደሚኖር አላማ የሌለው፣ ለምን እንደሚሞት አላማ የሌለው፣ በቃ መኖሩም መሞቱም አላማ የሌለው፣ ራዕይ የሌለው፣ የወደፊት ተስፋ የሌለን፣ ታላላቆቻችን የማናከብር፣ ለታናናሾቻችን የማናዝን፣ ለወንድሙ የማይራራ ትውልድ፣ ለቄስ ክብር የለው፣ ለሸሁ ክብር የለው፣ ለእምነት ቦታዎች ክብር የሌለን፣ በቃ እርገጠው ብቻ እርገጠው በለው ይወገድ። በቃ እንዲህ አይነት ምን አይነት በሽታ እንደተጠናወተን አላውቅም። በዘሩ ጀነት የሚገባ የለም፣ በዘሩ ገሃነም የሚወርድ የለም። ትልቅ ዘር ከትልቅ ጎሳ ስለተወለድን ጀነት አንገባም። ከትንሽ ጎሳ ስለወጣን፣ ከትንሽ ጎሳ ስለተወለድን፣ ጎሳችን ከአነስ ስላለ ጀሃነም አንገባም። ሁላችንም የአደም ልጆች ነን። አደም ደግሞ ከአፈር ነው። በቃ እኛም ነገ ጠዋት ወደ አፈር ነን። አፈር ገቢ እኮ ነህ፣ አይቀርልህም፣ ትሆናታለህ። ሰው እንዴት በዛ ልክ ወንድሙ ላይ ይጨክናል? በዛ ልክ ወንድሙ ላይ እንዴት ይሰነዝራል? በዛ ልክ ባሰቃቂ ሁኔታ ሰው እንዴት ወንድሙን ይገላል? የዘር ፖለቲካ ለውጥ አያመጣም፣ የትም አያደርስም። መልሶ ራስን ነው የሚበላው። እርስ በራሳችን መጨራረስና መበላላት ቢሆን እንጂ ሌላ እባካችሁ እንደው አሁን እንኳን እስኪ ብንችል በ social media ላይ ያላችሁ ሰዎች አሁንም ቢሆን ከቻላችሁ እንደው ኢትዮጵያዊነትን ስበኩ። በቃ የዘር ፖለቲካ ይቅር። እናንተ ተንደላቀቀ ቦታ ላይ ቁጭ ብላችሁ፣ የተሽከረከረ ወንበር ላይ የተሽከረከራችሁ፣ live ላይ ቁጭ ብላችሁ በለው ፍለጠው ስትባባሉ እየዋላችሁ ምስኪኑን ምንም የማያውቀውን በተኛበት እያስጨፈጨፋችሁት ነው። ምን ይሄ ጀግንነት እኮ አይደለም። በቃ ሰው ለዚህ ሁሉ ሰለባ እየሆነ ያለው የዋሁ ምንም የማያውቀው ነው። ያማ ራሱን ጠብቆ ነው የሚኖረው። የትም ቦታ እንደፈለጋችሁ እንኳን አታገኙትም። እዚህ ሚዲያ ላይ አሁን የሚከፍት ሰው በየሚዲያው የተለያዩ አይነት በፖለቲካ የሚሆን በሃይማኖትም የሚሳደቡ ልጆች የትም ቦታ አታገኟቸውም። ራሳቸውን ሸሽገውና take care በጣም ተጠንቅቀው ነው የሚኖሩት። ምስኪኑ የዋሁ ደግሞ እንዲሁ አንገቱን ደፍቶ ስራ ላይ የሚውለው ምንም በሌለበት ይጠቃል። እና እባካችሁ እስኪ ወደ ልባችን እንመለስ፣ ወደ ራሳችን ወደ ቀልባችን እንመለስ። ማንም ከማንም አይበልጥም፣ ማንም ከማንም አያንስም። እኛ ከአደም ነን፣ አደም ከአፈር ነው። እኛም ወደ አፈር ተመላሾች ነን። አገራችንን ሰላም አላህ ያድርግልን። ሰላም ሁኑ። ሰላሙን ሁሉ አላህ ያምጣልን ለሁላችንም።
አንዳንድ ሰዎች እንደሚሉት እኔ በእኔ ላይ ያለውን እወጣለሁ፣ ቀሪው በአላህ ላይ ነው ይላሉ። ሙሉ ለሙሉ ስህተት ነው ይሄ አባባል። በእኔ ላይ ያለውን እወጣለሁ፣ ቀሪው በአላህ ላይ ነው የሚባል ነገር የለም። አዎ፣ በእኔ ላይ ያለውን እወጣለሁ፣ ነገር ሁሉ በአላህ እጅ ነው ያለው። እኔና አላህ ግማሽ ግማሽ የምንሰራበት ምንም አይነት መንገድ የለም። በእኔ ላይ ያለውን እወጣለሁ፣ ነገር ሁሉ በአላህ እጅ ነው ነው መባል ያለበት። ሁሉ በሱ እጅ ነው። እኛ በእኛ ላይ ያለውን ስለተወጣን የነገሩን ግማሽ ያህል ሄደናል ማለት አይደለም። ጭራሹኑ አልጀመርነውም ይሆናል። አላህ አዘ ወጀል የሱ እገዛ ከሌለ በስተቀር አንድም ነገር ሊሳካ አይቻልም። ለዚህ ነው የአላህ መልክተኛ ዓለይሂ ሰላቱ ወሰላም ሐታ ዱዓ ሲያደርጉ ወላ ተክልኒ ኢላ ነፍሲ ጠርፈተ ዐይን፣ ወደ ነፍሴ የአይን ቅጽበት ያህል አትተወኝ ይላሉ። ወደ ራሳችን መተው የለብንም። ራሳችንም በራሴ እተማመናለሁ እንኳ ማለት የለብንም። መተማመን በአላህ ብቻ፣ መመካት እሱን አላህን ብቻ ነው። የአላህ ነቢ ዓለይሂ ሰላቱ ወሰላም ለው አነኩም ተተወከሉነ ዐለላሂ ሐቀ ተወኩሊህ፣ በአላህ ላይ ትክክለኛ የሆነ መመካትን ብትመኩ ኖሮ ይላሉ፣ አዕዋፋትን እንደመገበ ሁሉ የመግባቸው ነበር። ጠዋት ባዶ ሆዳቸውን ይወጡና እነዚህ አዕዋፋቱ ማታ ግን ሲገቡ ጠግበው ይገባሉ ብለዋል።